ልጄ የሹሜ ዘለቀ የምትባለው ከሄደች ወደ 15 ዓመት ሊሆናት ነው። አሁን በሙሉ የኢትዮጵያ ስደተኞች ልጄን እንደማንም ብዬ አገናኙኝ ካልሞት በሽታ አዳክሞኝ አይኔንም አዳክሞኝ የስኳር በሽታና የደም ግፊት ይዞኝ ልጄን በአይኔ እንዲያለሁኝ ትንፋሿን እንዲያገኝ ብዬ ወደ እናንተ አቤቱታዬን አቅርቤያለሁ፣ ለምኛለሁ። የኢትዮጵያ ሁላ ያላችሁ ዜጋ በሙሉ ትብብር አድርጋችሁልኝ ልጄን በአካል አሳዩ ብዬ ወደ እናንተ አቤት ብያለሁ፣ ቅሬታዬን አቅርቤያለሁኝ። በሙሉ የተጨናንቄ ያለው ስለሆነ ልጄን አጥቼ የተቀመጥኩ ስለሆነ ልጅቱ ይችን ትመስላለች። ፎቶዋም ይሄ ነው። መዲና አሊ ሽፋው ትባላለች። አሊ ሽፋው ነው። በመዲና አሊ ሽፋው ትባላለች። አረብ ሀገር ትተድ ግን ትውልድ ያገሯ የሹሜ ዘለቀ ትባላለች። አሁን እኔ ልጄን ካጣኋት ወደ 15 ዓመት ይሆነኛል። ማንኛውም የኢትዮጵያ ስደተኛ ሁሉ ከባብሮኝ ልጄን በአካል እንዲያገናኘኝ ብዬ እርዱኝ ብዬ ወደ እናንተ አቅርቤያለሁ። አቤቱታዬን ለምኛለሁኝ።
ብርም ምንም የላትም። እኔ
ገንዘብም ምንም ካልን ልጄን እንደማንም አገናኙ ብዬ ነው የለመንኩት።
ከዚህም ቀደም አገናኝታችሁ
ከዚህም ቀደም አቤት ብዬ ድምጧን እንዲያገኘሁኝ አቀርባታለሁ አለችኝ። የወሰደቻት ሴትዮ ሀሳቧንም ወደኋላ መልሳ ልጄን ይዛ ቀረች።
እንደ እናንተ ለስራ ነበር።
አሁን ከዛ ጀምሮ ልጄን አሁንም ደግሜ ወደ እናንተ አቤቱታን ያቀረብኩት
እንደ እናንተው ለስራ
እንደ እናንተው ነበረች።
በስራ ነበር ሄደችው።
ለስራ ነበር ሄደችው።
የገዛቻት ይመስል
እና የገዛቻትም ሴትዮ እንካ ልጅህን ብላ ያለ ምርቃን አለ ችግር እንካ ብላ አላቀረበችልኝም። እኔም ባበከንቱ ላይ ወድቄ የተቀመጥኩ ሰው ነኝ።
እና
ችግር የደረሰብኝ ነኝ እና ልጄን አሳዩ ብዬ ነው የለመንኩት። አቤቱታን ያቀረብኩት ወደ እናንተ።
የወገን ደራሽ ወገን ነው።
የወገን ደራሽ ወገን ነው። ለአገሩ ልጅ የማይቆረቆር አይኖርም። የዛም ያለው ሁሉ አምባሲ ወዛም በዚህም ያለው ሁሉ ለመንግስት አካል ታመለክት የቅርታ ሰሚዎችም ማንኛዎችም እርዱኝና ልጄን አስራ እንዲያው አገናኝ ብዬ።